በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። ክቡር አባታችን መልአከ ኃይል ቀሲስ ኃይለማርያም ደሴ፣ የደብራችን አስተዳዳሪ፣ ክቡር አባታችን ቆሞስ አባ ገብረ እግዚአብሔር፣ የደብራችን ስብከተ ወንጌል ኃላፊ፣ ክቡር መምህራችን መጋቤ ሐዲስ መምህር ጸዳሉ፣ ክቡር አባታችን መጋቤ ሐዲስ መምህር ኤርሚያስ፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ በዚህ በተቀደሰ ስፍራ የተሰበሰባችሁ የእናታችን የእመቤታችን የወለላይቱ እመቤት የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን መላእክት፣ የጻድቃን፣ የሰማዕታት ወዳጆች በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? አሚን። አምላከ ቅዱስ ጊዮርጊስ መድኃኒታችን ኢየሱስ ክርስቶስ ለድነት፣ ለበረከት፣ ለንስሐ ሕይወት በዚህ በተቀደሰ በእናቱ ደጅ የሰበሰበን ከእናቱ ከድንግል ማርያም ጋር ክብር ምስጋና ይድረሰው። እንኳን ለኃያሉ ለሰማዕቱ ለቅዱስ ጊዮርጊስ ዓመታዊ ክብረ በዓል አደረሰን አደረሳችሁ። ምነው ደስታ የለም? ይህንን ዕለት ይህንን ሰዓት ያላዩ ያልደረሱ፣ ከዚህ ከሰንበት በረከት ከቅዱስ ጊዮርጊስ በረከት ያልተቋደሱ ብዙ ሰዎች አሉ። እናንተ በእግዚአብሔር ደጅ እንዲህ አምሮባችሁ፣ አንዳንዶቻችሁ አስቀድሳችሁ በረከት ለማግኘት፣ ሌሎቻችሁ መጥታችሁ ለመፈወስ፣ ሌሎቻችሁም የልቦናችሁ መሻት እንዲፈጸም በእግራችሁ መጥታችሁ እዚህ ቁጭ ብላችሁ እግዚአብሔርን ትለምናላችሁ። ቅዱስ ዮሐንስንና ድንግል ማርያምን ተስፋ ታደርጋላችሁ። ሌሎቹ ግን በየቤቱ ታስረው በየሆስፒታሉ ተኝተው እቺን ዕለትና እቺን ሰዓት የሚናፍቁ ብዙ ወገኖቻችን አሉ። አንዳንድ ጊዜ እግዚአብሔርን ለማመስገን እልፍ ምክንያቶች እያሉን እግዚአብሔርን ከማመስገን ይልቅ የምናማርርበት ብዙ ነገሮቻችን ይበዛሉ። ከዚህ በፊት ተናግሬያለሁ። እኛ ጤናን ከገንዘብ ውሃን ከቀለብ አንቆጥርም። ምን አልኳችሁ? ምን አልኳችሁ? ጤናን ከገንዘብ ውሃን ከቀለብ አንቆጥርም። ውሃን ስለምንታጠብበት፣ ስለምናዳፋው፣ ምግብም ስለምንሰራበት፣ እንደፈለግን ስለምናደርገው ውሃን ብዙ ሰዎች ከገንዘብ አይቆጥሩም። በነገራችን ላይ ከውሃና ከወርቅ ውዱና ርካሹ የትኛው ነው? ንገሩኝ እንጂ። ውሃ ርካሽ ነው አይደል? ውሃ የረከሰው የትም ቦታ ስለሚገኝ ነው። ወርቅ ደግሞ ውድ የሆነው የትም ቦታ ስለማይገኝ ነው። ነገር ግን ለሰው ልጅ የሚጠቅመው ወርቅ ነው ውሃ ነው? አሁን እናንተ ውሃ ስትጠጡ ነው ወይስ ደስ የሚላችሁ? ወርቅ ገዝታችሁ አንገታችሁ ላይ እጃችሁ ላይ ስታደርጉ ነው ደስ የሚላችሁ? አሁን ብዙዎቻችሁ ውሃ ነው ወይስ ወርቅ ነው የሚያስደስታችሁ? ውሃ። ውሸታሞች! ኧረ በስመ አብ! ኧረ ተው! እግዚኦ መሐረነ ክርስቶስ። አሁን አንድ ሰው ውሃ ከሚሰጣችሁና ወርቅ ከሚሰጣችሁ የትኛው ነው የሚያስደስታችሁ? ወርቅ። ግን ለሕይወታችን ጠቃሚ የትኛው ነው? ውሃ። ለዚህ ነው የትም ቦታ ስለሚገኝ እንደፈለግን ስለምናደርገው ውሃን ከቀለብ አንቆጥርም። ሌሎቻችን ደግሞ ብዙ ነገር ይጎለናል። ብዙ የምንፈልጋቸው ነገሮች አሉ። ጤና ሲኖረን ጤናን ከገንዘብ አንቆጥርም። ለኛ ገንዘብ ቤት ነው። ለኛ ገንዘብ መኪና ነው። ለኛ ገንዘብ ገንዘቡን አግኝተን የምንፈልገውን ነገር ስናደርግበት ነው። ጤናችንን ከገንዘብ አንቆጥርም። ጤነኛ ሰው በጤናው ገንዘብን ያገኛል። ጤና ያጣ ሰው ገንዘብ ቢኖረው በገንዘቡ ጤናን ያገኛል? አያገኝም። ለዚህ ነው በመንፈሳዊ ሕይወታችሁ እንደው ከምታማርሩት የምታመሰግኑበት ነገር ይብዛ። ለምሳሌ ማታ ተኝታችሁ ጠዋት ለመነሳታችሁ ዋስትና አላችሁ? የላችሁም። ሰው ተኝቶ ሞቶ በሚገኝበት፣ ሰው ወጥቶ በሚቀርበት በዚህ በፈተና ዘመን ማታ ተኝቶ መነሳት፣ ጠዋት ወጥቶ መግባት፣ ይሄ እግዚአብሔርን ያስመሰግናል አያስመሰግንም?
በዚህ ደግሞ እግዚአብሔርን አናመሰግንም። እኛ የምናየው የሞላልንን ሳይሆን የጎደለንን ነው። እኛ የምናየው እጃችን ላይ ያለውን ሳይሆን እጃችን ላይ የሌለውን ነው። እኛ የምናየው እኛ ጋር የሌለውን ሰው ጋር ያለውን ነው። ግን እኮ እግዚአብሔር ለእኛ የሰጠንን ነገር ቆጥረን ሰፍረን ብናይ ልናመሰግን ይገባል። አንዳንዶቻችን እግዚአብሔር በትዳር ይባርከንና ወይ ቤትና መኪና ላይኖረን ይችላል። በዚህ ደግሞ እናማርራለን። አንዳንዶቻችን እግዚአብሔር ትዳር ይሰጠናል፣ ልጅ ደግሞ ያሳጣናል። ሁሉ ነገር ሞልቶ ተርፎ ልጅ በማጣት ደግሞ የምናዝን የምንተክዝ ብዙ ሰዎች አለን። ግን ሰው የጎደለውን ሳይሆን በጥቂቱ የሞላውን ነገር ካሰበ እግዚአብሔርን ያመሰግናል። ደግሞ አንድ ነገር ልብ ብላችሁ ስሙኝ። ከእግዚአብሔር የምትፈልጉትን ነገር ለማግኘት በትህትናና በጸሎት እንጂ በብስጭትና በምሬት ከእግዚአብሔር የምታገኙት ነገር የለም። ብዙ ሰዎች እግዚአብሔር ቤት ይመላለሳሉ፣ ይጸልያሉ፣ ይለምናሉ። እግዚአብሔር በትዕግስት በፈተና ሲፈተናቸው እግዚአብሔር የራቃቸው የተዋቸው እየመሰላቸው ምርር ብለው እግዚአብሔርን ይተዋሉ፣ ከቤተ ክርስቲያን ይርቃሉ። ጸሎቴ ምንም አይነት መልስ የለውም ብለው አማረው ከጸሎት ከአምልኮት ሕይወት ይርቃሉ። ክርስትና ሕይወት ፈተናና መከራ ነው። ምን አልኳችሁ? ምን አልኳችሁ? ፈተናና መከራ ነው። ነገር ግን ብዙዎቻችን መከራ አንፈልግም፣ ፈተናም አንፈልግም። ፈተናውና መከራው ትንሽ ጫን ካለን ወደ እግዚአብሔር ማመስገን ሳይሆን ስራችንን ማማረር ነው። ለምሳሌ ዛሬ ማንን ነው የምናስበው? ቅድም በታምረ ማርያም ላይ እንደሰማችሁት ሰማዕቱን ቅዱስ ጊዮርጊስ በቤተ ክርስቲያናችን ከሚታወቁት ይልቁንም ደግሞ ግንባር ቀደም ከሆኑት ከቅዱሳን ሰማዕታት ወገን የሚመደበው ይህ ታላቁ ሰማዕት ቅዱስ ጊዮርጊስ ነው። በቤተ ክርስቲያናችን ዘመነ ሰማዕታት የሚባል ጊዜ አለ። ያ ጊዜ ከሁለተኛው መቶ ክፍለ ዘመን እስከ አራተኛው መቶ ክፍለ ዘመን ነው። እነዛ 200 ዓመታት ብዙ ቅዱሳን አባቶቻችን እናቶቻችን በአላውያን ነገሥት በግፍና በበደል የተጨፈጨፉበት፣ መከራ የተቀበሉበት፣ ብዙዎቹ ደግሞ በስጋ የተገደሉበት፣ ሲገደሉ እንኳን አገዳደላቸው ትንሽ ዘግነን የሚል ነው። በዘመነ ሰማዕታት ሰማዕታት ከሆኑ ቅዱሳን አባቶቻችን አንዱ በዛሬው ዕለት የምናስበው የምናስታውሰው ሰማዕቱ ቅዱስ ጊዮርጊስ ነው። የቅዱስ ጊዮርጊስ ገድል ስታነቡ ቅዱስ ጊዮርጊስ ተደበደበ፣ ቅዱስ ጊዮርጊስ ተፈለጠ፣ ቅዱስ ጊዮርጊስ ተቆረጠ፣ ቅዱስ ጊዮርጊስ ተፈጨ፣ ቅዱስ ጊዮርጊስ እንዲህ ተደረገ ነው የሚለው። ገድሉን ከመጀመሪያው እስከ መጨረሻው ስታነቡ የመከራ የፈተና ሕይወት ነው የተጻፈበት። ቅድስት ቤተ ክርስቲያናችን እንደዚህ አይነት ገድላትን ጽፋ ከትባ በስርዓት አስቀምጣ አንብቦ እወቁ ንቁ የምትለን የእነሱን አርአያና ፈለግ ተከትለን ከእግዚአብሔር ጋር በመከራ በፈተና በጽናት እንድንኖር ነው። ቅዱስ ጊዮርጊስን ስናነሳ ሁል ጊዜ የምናነሳው ጽናቱን ነው። ቅዱስ ጊዮርጊስን ስናነሳ ሁል ጊዜ የምናነሳው ፈተናና መከራውን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄንን እምነትና ሃይማኖት የሰጠን በመከራ ተፈትኖ ነው። እስከ ሞት ደርሶ ነው። የሞት ዋጋ ከፍሎ ነው። ስጋውን ቆርሶ ደሙን አፍሶ ነው የሰጠን። በነፃ የተሰጠን ምንም ነገር የለም። ስለዚህ በክርስትና ሕይወት ውስጥ የሚኖር ሰው እንደ ጌታችን መከራ ይቀበላል፣ ይፈተናል። እንደ ቅዱስ ጊዮርጊስ መከራ ይቀበላል፣ ይፈተናል። የክርስትና ሕይወት መጨረሻው ሰማያዊ ክብርና አክሊል ገነት መንግስተ ሰማያት ቢሆንም እዛ እስኪደርስ ድረስ ብዙ ፈተናና መከራ አለበት። ስለዚህ ግዴታ ልትፈተኑ ትችላላችሁ። ቅዱስ ያዕቆብ በዚህ በያዕቆብ መልእክት በምዕራፍ 1 ቁጥር 12 ላይ በፈተና የሚጸና በሉ እስኪ፣ በፈተና የሚጸና ሰው የተባረከ ነው። ስለዚህ በፈተና የማይጸና ምን ማለት ነው? በተቃራኒው ያልተባረከ ነው። ፈተና ያስባርካል። በፈተና መጽናት ሰማያዊ ቡራኬ ያመጣል። በፈተና መጽናት በመጨረሻ ላይ ምን ይላል? እርሱ የሰጣቸውን የሕይወት አክሊል ይቀበላል። በፈተና የሚጸና ሰው በመጨረሻ የሚጠብቀው ሰማያዊ አክሊልና ክብር ነው። ዛሬ ቅዱስ ጊዮርጊስ በሰው ሕሊና በሰው ልቦና ሊታሰብ የማይችለውን፣ ሰው ምን ያህል ቢጨክን ነው እንዲህ አይነት ፈተናና መከራ ሰው ላይ የሚያደርሰውን ብለን ስናስብ ምናልባት ሊሰቀጥጠን ሊዘገንነን ይችላል። ይህ ሰውንም የጭካኔ የግፍ ጥግ የምታዩበት፣ የቅዱስ ጊዮርጊስንም ጽናት የምትመለከቱበት፣ የእግዚአብሔርንም ቸርነት የምታዩበት ቀን ነው። እንደምታውቁት ቅዱስ ጊዮርጊስን ስናነሳ አብረን የምናነሳቸው ብዙ ነገሮች አሉ። በነገራችን ላይ ቅዱስ ጊዮርጊስን መርሳት እግዚአብሔርን መርሳት ነው። ቅዱስ ጊዮርጊስን መርሳት ኢትዮጵያን መርሳት ነው። ቅዱስ ጊዮርጊስን መርሳት የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖትን መርሳት ነው። ምክንያቱም ቅዱስ ጊዮርጊስ ከሀገራችን፣ ቅዱስ ጊዮርጊስ ከሃይማኖታችን ጋር የተሳሰረ ብዙ የታሪክ ገመድ አለው። ብዙዎቻችሁ ታውቃላችሁ። ጥቂቱን ብቻ ልንገራችሁ። ታውቃላችሁ፣ በ1928 ጣሊያን ኢትዮጵያን በወረረ ጊዜ አባቶቻችን በተጨነቁ ግራ በገባቸው ሰዓት ጣሊያን ዘመናዊ መሳሪያን የታጠቀው፣ የኛ አባት እናቶቻችን ደግሞ ያላቸው ሃይማኖትና እምነት ነው። ከዛ ደግሞ ሻል ያለ መሳሪያ የሚባለው ጦርና ጋሻ ነው። ከዛ ውጪ ምንም ነገር የላቸውም። የእነሱ መሳሪያቸው እግዚአብሔር ነበረ። ጣሊያን ሀገራችንን በሚወርበት ሰዓት፣ በተለይ በአሁን ሰዓት ጽድቅ ሰርተው ኃጢአት እንደሰሩ፣ ለቤተ ክርስቲያን ብዙ ውለታ ሰርተው በእውነት ቤተ ክርስቲያንን ሀገርን እንደጎዱ የተቆጠሩት አጼ ምኒልክ ቢጨንቃቸው ግራ ቢገባቸው ቅዱስ ጊዮርጊስን ድረስልኝ ብለው ለምነው፣ ታውቃላችሁ፣ ዲማ ያለው የሊቃውንት የቅኔ መፍለቂያ የሆነውን ቅዱስ ጊዮርጊስን ተማጽነው፣ ብቻዬን ብሄድ ምንም ላረግ አልችልም፣ ጊዮርጊስ ጦረኛ ነህ፣ አንተ ድል አድራጊ ነህ፣ አንተ ተዋጊ ነህ፣ ድልና ጸጋ ካንተ ጋር ነው፣ የአንተ አምላክ ይረዳኛል አንተን ይዤ ብሄድ ብለው ቅዱስ ጊዮርጊስን ታቦቱን አስይዘው አሳጅበው ሄደው አድዋ ላይ ተዋግተው ድልን ተቀዳጅተው ተመልሰዋል። ይህንን ያደረገው ማን ነው? ቅዱስ ጊዮርጊስ ነው። የአድዋ ድል ሲነሳ ሁል ጊዜ የሚወሳው ቅዱስ ጊዮርጊስ ነው። እነሱም ጽፈዋል። ምናልባት የተለያዩ የታሪክ መዛግብትን ብታገላብጦ እስከ ዛሬ ድረስ ጣሊያኖች እንቆቅልሽ የሚሆንባቸው እንዴት ተሸነፍን ብለው እስከ ዛሬ ብዙ ጥናት ሰርተው መልስ ያላገኙበት፣ ነገር ግን ደግሞ አንድ ድምዳሜ የደረሱበት ታሪክ አለ። ያ ምንድን ነው? ብዙዎች በዛ ጦርነት ጊዜ አንድ ለግላጋ ወጣት እጅግ የሚያምር ጻዳ በመሰለ ፈረስ ላይ ተቀምጦ ግርማው የሚያስፈራ ከጦሩ ፊት ተሰልፎ እሱ ሲመጣ አፈር በንፋስ ፊት ወይም ደግሞ ትቢያ በንፋስ ፊት ብን ብሎ እንደሚጠፋ ሰራዊቶቻችን እየሸሹ ገደል እየገቡ መሳሪያቸውን እየጣሉ ጦርነቱን ትተውት ሄደዋል ብለው ጽፈዋል። ያ ለግላጋ ወጣት ማን ነው? በፈረስ ላይ ተቀምጦ ድል የነሳን ማን ነው ብለው ሲያስቡ ያው ቅዱስ ጊዮርጊስ እንደሆነ አውቀዋል። በመጽሐፎቻቸው ላይ ጽፎ አስቀምጠዋል። ቅዱስ ጊዮርጊስ ማለት ሀገራችንን በጦርነት ያስጠበቀ ሰማዕት ነው። ቅዱስ ጊዮርጊስ ማለት ሀገራችንን ያስከበረ፣ የኦርቶዶክስ ሃይማኖትን ከፍ ያደረገ ታላቅ ሰማዕት ነው። ይሄንን መርሳት ለዚህ ነው ኢትዮጵያን መርሳት ነው ያልኳችሁ። እግዚአብሔር አምላካችን ይሄንን ታላቁን ሰማዕት አንተን የኢትዮጵያ ገበዝ አድርጌሃለሁ፣ በጠዋትና በሰርክ ሀገሪቷን በአራቱም ማዕዘን እንድትባርካት ስልጣን ሰጥቼሃለሁ ብሎ ቃል ኪዳን ሰጥቶታል። ዛሬ ሀገራችን በቅዱስ ጊዮርጊስ ቃል ኪዳን በአራቱም ማዕዘን ስለምትጠበቅ ነው እንደ ሰንበቴ ዳቦ ተቆራርሰን ያልቀረ ነው። እንደ ክፋታችን፣ እንደ ዘረኝነታችን፣ እንደው እንደምንጠላላው ቢሆን በእውነት ዛሬ ኢትዮጵያ የምትባል ሀገር ወይም ደግሞ ኢትዮጵያን የሚባሉ ሕዝቦችም አይኖሩም ነበር። እንደ ሶሪያ ፈራርሰን ተበታትነን እንቀር ነበር። ነገር ግን የቅዱሳን አባቶቻችን ጸሎትና ቃል ኪዳን እየጠበቀን ዛሬም ድረስ አለን። እግዚአብሔር አምላካችን የተመሰገነ ይሁን። ይሄንን ቸርነቱን አያሳጣን። ኢትዮጵያ ላይ ብዙ ነገር ይሴራል፣ ብዙ ነገር ይታሰባል። ሀገሪቷ ፈረሰች፣ ደቀቀች፣ ሞተች፣ አለቀላት ሲባል ሀገሪቷ ደግሞ ይኸው በቸርነቱ ትኖራለች።
እኛም አለቀልን፣ ምን መዓት መጣብን፣ በቃ ዘረኝነቱ አፈራርሶ እርስ በርስ ሊያጫርሰን ነው ስንል እሳቱ ሲነድ ደግሞ እማናውቀው ደግሞ የቸርነት ዝናብ እየዘነበ ያቀዘቅዛል፣ ያጠፋል። ብቻ የቅዱሳኑ ጸሎት ይጠብቀናል። ለዚህ ነው እነዚህን መርሳት እግዚአብሔርን መርሳት ነው ያልኳችሁ። በዛሬው ዕለት ይሄ ታላቁ ሰማዕት ቅዱስ ጊዮርጊስ አጥንቱ ስጋው ተፈጭቶ በኢድራስ ተራራ ላይ የተበተነበት፣ ቅድም እንዳልኳችሁ በሰው ሕሊና ልቦና ሊታሰብ የማይችለውን መከራ የተቀበለበት ቀን ነው። በመከራ በፈተና የሚጸና ሰው የተባረከ ነው። ሰው በሶስት በአራት መልኩ ሊፈተን ይችላል። ሰዎች በራሳቸው በስጋዊ ፍላጎታቸውና ምኞታቸው ሊፈተኑ ይችላሉ። በዚህም በኃጢአት ይወድቃሉ። ሰዎች ልክ እንደ ኢዮብ ከእግዚአብሔር በሚመጣባቸው ፈተና ደግሞ ሊፈተኑ ይችላሉ። ሰዎች በክፉ መንፈስ ሊፈተኑ ይችላሉ። ብቻ የፈተናው አቅጣጫ ብዙ ነው። እግዚአብሔር አምላካችን የሚወደውን ይፈትናል። ወርቅ በእሳት እንደሚፈተን ክርስቲያንም በመከራ ተፈትኖ ነው ክርስትና ሃይማኖቱ የሚታወቀው፣ እምነቱም የሚጸድቀው። መከራ ፈተና የሌለበት ሃይማኖት ምንም ዋጋ የለውም። ቅዱሳን አባቶቻችን ብዙ መከራ ብዙ ፈተና ተቀብለው ነው ከክብር የደረሱት። ስለዚህ በሕይወታችሁ በሃይማኖታችሁ ፈተና ሲደርስባችሁ እንደ በረከት ቁጠሩት። ቅዱስ ጊዮርጊስ ብዙ አሰቃዩት። ታሪኩ ሰፊ ነው ስለማይበቃን እንጂ የቅዱስ ጊዮርጊስን ገድል ታውቃላችሁ። እጅግ በጣም አስገራሚ ታምርና ታሪክ ያለው ሰማዕት ነው። ዱዲያኖስ የሚባለው በ3ኛው መቶ ክፍለ ዘመን የነበረው ሰማዕታትን የፈጃቸው ሰማዕታትን የጨረሳቸው ክፉ ንጉሥ ነበረ። እግዚአብሔር ሲጣላን ክፉ መሪ ይሰጠናል። እግዚአብሔር ሲታረቀን ደግ መሪ ይሰጠናል። አንዳንድ ጊዜ አሁን እኛ እንደው ፈተናውን ስናስብ በሀገራችን ላይ የሚመጣውን ነገር ስንመለከት ብዙዎቻችን ይሄ ነገር የመጣው በእኔ ምክንያት ነው አንልም። በዚህ ፈተና ውስጥ የእኔ አስተዋጽኦ አለ አንልም። ሁላችንም ራሳችንን ንጹሕ አድርገን ነገር ግን በደላችንን ረስተን እግዚአብሔር አመጣብንም አንልም፣ በኃጢአታችን ነው የመጣብንም አንልም። ብቻ ወደ አንድ ሰው ገፍተን እናስቀምጣለን። በአሁን ሰዓት እኮ የዘራነውን ነው እያጨርን ያለ ነው። ማን ነው የመጣውን መልስልን ብሎ የሚጸልየው? ማን ነው የመጣውን መልስልን ብሎ የሚያለቅሰው? ማን ነው የመጣውን እንደው አርቅልን ብሎ እግዚአብሔር እንዲያስታርቀን የሚለምንን? ሁላችንም አንጸልይም፣ አንሰግድም። ብንጸልይም አንድ ሰሞን ነው። ፈተና ከመጣብን ጸሎቱንም አምልኮቱንም እርግፍ አድርገን ትተን እግዚአብሔር ያውቃል ብለን የምንቀመጥ ብዙ ሰነፎች አለን። ቅዱስ ጊዮርጊስ እጅግ በጣም ብዙ መከራ ተቀበለ። የቅዱስ ጊዮርጊስ ፈተና የሚጀምረው ለጣዖት ወይም ደግሞ ዱዲያኖስ ያስቀመጠው አጵሎን የሚባል ጣዖት አለ። ለዚህ ጣዖት ስገድ፣ ክርስቶስን ካድ አለው። ቅዱስ ጊዮርጊስ አንተ ላቆምከው ለአጵሎን ጣዖት አልሰግድም፣ ጌታችን መድኃኒታችን ኢየሱስ ክርስቶስንም አልክድም አለ። ይሄ ፈተና መከራ መጣበት። አባበሉት። የምትሰግድ ከሆነ በ10 አህጉር ላይ ሹመትና ሽልማት እንሰጥሃለን። አንተ ወጣት ነህ፣ በእኔ እጅ ከምትሞት ሹመትና ሽልማት ይሻልሃል። ስለዚህ ሹመትን ስለምሰጥህ ለአጵሎን ስገድ አለው። እኔ አንተን ሽልማትና ሹመት አልፈልግም፣ ለአጵሎንም አልሰግድም፣ ጌታዬ መድኃኒቴ ኢየሱስ ክርስቶስንም አልክድም አለ። በዚህን ሰዓት ከዱዲያኖስ ጋር ተጋጨ። የነፍስ ጉዳይ ነው ሃይማኖት። ቅዱስ ጊዮርጊስ እምቢ ሲል ለመነው፣ አስለመነው። ከዛ በኋላ የመከራ ዶፍን ያወርድበት ጀመር። በብዙ አሰቃየው፣ በዱላ አስደበደበው። ደሙ ናላው በአባ አፍንጫው እስኪፈስ ድረስ ጌታችን መድኃኒታችን ኢየሱስ ክርስቶስ በቸርነቱ አዳነው። ስጋውን ቆራረጡት፣ አጥንቱን ከሰከሱት። ጌታችን መድኃኒታችን ኢየሱስ ክርስቶስ አዳነው። እንደገና የብረት ጫማ አዘጋጅተው ያንን አጫምተው በዛ ላይ ሄድ አሉት። ቅዱስ ጊዮርጊስ ያንን የብረት ችንካር የሆነ ጫማ ተጫምቶ ከስር አጥንቱን እየወጋው ስጋውን እየቀደደው ደሙን እያዘራው፣ እሱ ግን ያንን ሁሉ መከራ እንደ ክርስቶስ መከራ እያሰበ እየተጽናና ሄደ። ያንንም አወለቁ፣ በዘይት ቀቀሉት፣ በመጋዝ ተረተሩት። ቅዱስ ጊዮርጊስን ያላደረጉት ነገር የለም። አትናሲዮስ የሚባል አንድ ሀገሩን የፈታ ክፉ መሰሪ ጠንቋይ ነበር። ዱዲያኖስ ሲያቅተው ይሄንን ጠንቋይ ጠራና ይሄ አስማተኛ ቅዱስ ጊዮርጊስን ይሄንን ሁሉ መከራ ባደርስበት፣ ይሄንን ሁሉ መከራ ባጸናበት እንኳን ሊሞት እንኳን ለጣዖት ሊሰግድ እሱ በታምራት እየተነሳ ይታገለኛል። እንደው ይሄንን ቅዱስ ጊዮርጊስ የሚሉትን ሰማዕት የሚገልልኝ ማን አለ ብሎ ይሄንን ጠንቋይ አመጣው። ያም ጠንቋይ ምን ችግር አለው እገልልሃለሁ አለው። ዱዲያኖስን ሲያሳምነው አንድ ታምር አሳየው ይላል። አንዲት ላም አመጡለት። ያችን ላም በጆሮ የሰይጣን ስም ጠራና ሹክ ሲላት ለሁለት ተሰነጠቀች። በዚህን ሰዓት ዱዲያኖስ ደስ አለው። ገና ምንም ሳያደርግ በጆሮ ሹክ ብሎ ላሟን ከሁለት የሰነጠቀ፣ ይሄማ ገና ቅዱስ ጊዮርጊስን አንድ ነገር ሲያደርገው እንደው ይገልልኛል ብሎ ተደሰተ። ከዛ ይሄ ጠንቋይ ለቅዱስ ጊዮርጊስ ዛሬ ክፉ ሰዎች እንደሚያደርጉት፣ በነገራችን ላይ ይሄ መተት ይሄ አስማት ምናልባት አሁን እኛ ስላስተማርን በፊትም መምህር ግርማ በሰፊው ትምህርቱን ስለሰጡበት በቅርብ ጊዜ የመጣ ይመስላችኋል። በጣም ጥንታዊ ነው። ሺህ ዓመታትን ያስቆጠረ ነው። ይሄ ጠንቋይ ምን አደረገ? ቅጠላ ቅጠሉን እጽዋቱን አመጣና እዛ ላይ የሰይጣን ህቡ ስሞቹን ደገመና አስማቱን እዛ ላይ ጨምሮ ይሄንን ለቅዱስ ጊዮርጊስ ብትሰጡት ይሄንን ቢጠጣ ይሞታል አለ። አምጥተው ለቅዱስ ጊዮርጊስ ሰጡት። አልጠጣም ቢል በእምነቱ መሸነፉ ነው። ቢጠጣ ደግሞ አንድ ነገር መሆኑ ነው። ስለዚህ እማመልከው እግዚአብሔር አይደለም ከዚህ ከምንም ያድነኛል ብሎ የተሰጠው መርዝ ላይ ቅዱስ ጊዮርጊስ በሥላሴ ስም አማተበና ግጥም አድርጎ ጠጣው። ሲጠጣ ያ ጠንቋይ ካሁን ካሁን ቅዱስ ጊዮርጊስ እንደ ላሟ ተሰንጥቆ ሞተ፣ ተገላገልኩት ዲዮዲያኖስን ብሎ ሲጠብቅ ቅዱስ ጊዮርጊስ ግን እንደ ፀሐይ ደመቀ፣ እንደ አበባ ሸበረቀ። በዚህን ሰዓት ያ ጠንቋይ ምን አደረገ? ይሄንን አድርጎ ቅዱስ ጊዮርጊስ አይደለም ሊሞት እንደ ፀሐይ ሲያበራ ሲያየው በእውነት የአንተ አምላክ እውነተኛ አምላክ ነው ብሎ በቅዱስ ጊዮርጊስ እግር ተደፍቶ ይቅር በለኝ፣ አጥምቀኝ፣ ከጌታ አገናኘኝ አለው። ያንን ጠንቋይ አጠመቀው፣ እውነተኛ ክርስቲያን አደረገው። አያችሁ አይደል? ይሄ መተት አስማት የሚባለው። እንደው በዚህ አጋጣሚ አንድ ነገር ልንገራችሁ። እንግዲህ ቅዱስ ጊዮርጊስ የኖረው በ3ኛው መቶ ክፍለ ዘመን ነው። የተወለደው በ277 ዓመተ ምህረት ነው። ለዚህ የተጋድሎ ሕይወት የተጠራው በወጣትነት እድሜው ነው። ቅዱስ ጊዮርጊስ ለተጋድሎ ሕይወት ሲጠራ የ20 ዓመት ለግላጋ ወጣት ነበረ። ከዛ በኋላ እንኳን ወደዚህ ወደ 9ኛው መቶ ክፍለ ዘመን ብንመጣ ብዙዎቻችሁ ታውቃላችሁ፣ ታስታውሳላችሁ። መቼም ቅዱስ ላሊበላን የማያውቅ ሰው የለም። ቅዱስ ላሊበላ በ9ኛው መቶ ክፍለ ዘመን የኖረ ክህነትም ጽድቅም ወይም ደግሞ ቅድስናን የያዘ ታላቅ የቤተ ክርስቲያናችን ባለውለታ ነው። ታሪኩን ላሳጥርላችሁና ቅዱስ ላሊበላ የኢትዮጵያ ንጉሥ እንደሚሆን እህቱ ሰማች፣ እህቱ አወቀች። ከዛ ቀናችበት። እሱ እንዴት ይነግሳል እኔ እያለሁ? ስለዚህ የገዛ የእናት አባቱ ልጅ እህቱ እኔ እኮ ቅዱስ ላሊበላን ብገለው በሞት ብገላገለው እሱ ሞቶ ከተቀበረ፣ ምክንያቱም ንግስናው ለማንም ስለማይሰጥ እኔን ያነግሱኛል፣ በቅዱስ ላሊበላ ቦታ ይተኩኛል ብላ አሰበችና የገዛ ወንድሟን ያንን የመሰለ ጻድቅ ቅዱስ ላሊበላን አስማተኞችን አስጠርታ በጠላ ላይ አስደግማ ለቅዱስ ላሊበላ ሰጠችው። በቤተ መንግስት ደግሞ አንድ ልማድ ነበረ። ያ ልማድ ምንድን ነው? ነገስታቱ መኳንንቱ የሚበላ የሚጠጣ ነገር ሲሰጧቸው የእነሱ መጋቢዎች ባርከው ከላዩ ላይ ቆረስ አድርገው ቀምሰው ነው የሚሰጡት እንጂ ዝም ብሎ አቅርበው ብሉ ጠጡ አይሏቸውም። በዛን ሰዓት ያቺ እህቷ መጣችና ስትሰጠው ያቀረበለት ደግሞ ዲያቆን ነበረ። ያ ዲያቆን ከጠላውም ፉት ብሎ ለላሊበላ ሰጠው። ገና ላሊበላ ጠላውንም ምግቡንም ሳይቀምስ ያ ዲያቆን ወደ ላይ ወደ ታች አለውና ላሊበላ ፊት ሞተ። እንደገና ደግሞ ያንን ትውከት ውሻ ደግሞ ብትልሰው ያቺም ደግሞ ክንችር ብላ ወዲያው ሞተች። ቅዱስ ላሊበላ ምን አሰበ? ለእኔ የመጣውን ሞት ውሻውም ይሄም ዲያቆን ሞተ።
ስለዚህ እኔም ልሞት ይገባኛል፣ ይሄ ለእኔ የተደገሰ ሞት ነው ብሎ ያንን ጠላ ቢጠጣ ቅዱስ ላሊበላ ሞተ። አሁን ብዙዎቻችሁ ይህን ታሪክ አታውቁም፣ ገድሉን ስለማታነቡ፣ ይሄም ስለማይነገር ገድሉን ገዝታችሁ አንብቡት። ይሄ ቁልጭ ያለ ታሪክ አለ እዛ ላይ። ለ3 ቀን ነፍሱ ከስጋው ተለይታ እየተለቀሰ ቅዱስ ላሊበላ ግን ነፍሱ ተነጥቃ እግዚአብሔር ፊት ሄዳ ጌታችን መድኃኒታችን ኢየሱስ ክርስቶስ በተደረገበት ነገር አዝኖ ተክዞ፣ አይዞ ወዳጄ ቅዱስ ላሊበላ፣ ሕያው ስም ይተከልልሃል፣ እስከ ዘላለም ስም ይጠራል። እነሆ እነሱ በሴራ ቢገሉ እኔ ሕይወትን እሰጥሃለሁ፣ ነፍስን እመልሳለሁ ብሎ እንደገና የሰማይ ምስጢርን ገልጾለት እነዛን 11ዱን ውቅር አብያተ ክርስቲያናት እንዴት እንደሚሰራ ነግሮት ነፍሱን ከስጋው አዋህዶ መልሰው። ቅዱስ ላሊበላ ማለት በአንድ ወቅት በገዛ በእናቱ ልጅ በእህቱ በመተት የሞተ አባት ነበር። እግዚአብሔር አስነሳው። የዛሬ ስንት ዓመት እንዲህ አይነት ታሪክ ይደረጋል? ይኸው በዘመናችን እንሰማለን፣ እናያለን። በምግብ በመጠጥ በሚበላ ነገር ብዙ ሰዎች የክፉ መናፍስት ሰለባ ሆነዋል። በጠላቶቻቸው እጅ በሽታ ሸምተዋል። እግዚአብሔር ከዚህ ይጠብቀን። ቅዱስ ጊዮርጊስ ያንን ጠንቋይ ያጠመቆ ክርስቲያን አደረገው። ከዛ በኋላ ዱዲያኖስ ቅዱስ ጊዮርጊስን ብዙ መከራ ጸናበት፣ በብዙ ነገር ፈተነው፣ የሚያደርገው አጣ። መጨረሻ ላይ 40 ሰዎችን ሰበሰበና እስኪ ቅዱስ ጊዮርጊስን የምትገድሉበትን መንኮራኩር ስሩልኝ አላቸው። መንኮራኩር ማለት በአሁኑ ቋንቋ ወፍጮ ማለት ነው። እናቶቻችን ታውቃላችሁ፣ እህል የምታስፈጩበት ወፍጮ ከላይ ቋት አለው፣ ከስር ደግሞ እህሉን ማፍሰሻ አለው። ከላይ ከቋቱ እህል ሲጨመርበት ማሽኑ ሲሽከረከር ከላይ እየፈጨ ከስር ዱቄቱን ነው የሚተፋው። እነዛ ጠበብቶች ተሰብስበው 40 ሰው ሊሸከመው የማይችለውን መንኮራኩር ሰሩና ለዱዲያኖስ አሳዩት። ዱዲያኖስ ይሄንን ሲያይ በጣም ደስ አለው። ከዚህ በኋላማ ይህንን ሰማዕት ዳግም አላየውም እገለዋለሁ ብሎ ቅዱስ ጊዮርጊስን አስመጥቶ ሌሊቱን ሲያሰቃዩት ሲደበድቡት አድረው በመጨረሻ ቅዱስ ጊዮርጊስን ጥር 18 ቀን በዛሬው ዕለት በዛ መንኮራኩር እጅና እግሩን ይዘው በአናቱ ጨመሩት። እነዛ ጎረምሳዎች ለ40 ማሽኑ ይዘውሩታል፣ ያሽከረክሩታል። ከላይ ከአናቱ አጥንቱን እየፈጨው ስጋውን እያፈራረሰው እየቆረሰው ደሙን እያፈሰሰው ያ መንኮራኩር ቅዱስ ጊዮርጊስን ፈጭቶ እንደ ዱቄት ከታች ዘራው። ክፎች ነበሩና ምናልባት ደግሞ በታምራት ሊነሳ ስለሚችል ይሄንን የተፈጨውን አካሉን ሰውነቱን ውሰዱትና ይድራስ የሚባል ተራራ አለ፣ በዛ በትኑት፣ በዛ ዝሩት፣ በዛ ጣሉት ብሎ አዘዘ። እነዛም ሰዎች የንጉሥ ትእዛዝ ነው ሰምተው የቅዱስ ጊዮርጊስን የተፈጨ ሰውነቱን ይዘው ሄደው በዛ በይድራስ ተራራ ላይ በተኑት። በዛን ሰዓት ሳር ቅጠሉ ተራራ ሁሉ ኃያል ጊዮርጊስ ሰማዕቱ ለኢየሱስ ክርስቶስ እያለ ሳር ቅጠሉ ሁሉ አመሰገነው። በዛሬው ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ከቅዱስ ሚካኤል ጋራ ከቅዱሳን መላእክት ጋራ ለቅዱስ ጊዮርጊስ ተገለጸለት። ቅዱስ ጊዮርጊስ ተፈጭቶ ተበትኗል። ቅዱስ ሚካኤል የቅዱስ ጊዮርጊስን ሰውነቱን የተፈጨውን የተበተነውን ሰብስቦ አመጣ። ጌታችን መድኃኒታችን ኢየሱስ ክርስቶስ ባርኮ እፍ ቢልበት እንደገና ወጣት ሆኖ ተመልሶ ተነሳ። ምን አለ ቅዱስ ጊዮርጊስ? ጌታዬ ሆይ፣ በአንተ ላይ የታበዩትን እኔንም ያሰቃዩትን እነዚህን አላውያን ነገስታትን በአንተ ስምና ኃይል እስካሳፍራቸው ድረስ እባክህ ነፍሴን ከስጋዬ አትለያት፣ አትውሰዳት ብሎ ለመነው። እግዚአብሔር ምን አለው? አይዞ ኃይሌ፣ ጸጋዬ፣ ብርታቴ ካንተ ጋር ነው። ሁሉንም ታሳፍራለህ፣ ድል ታረጋለህ። ካንተ በኋላ ከሚነሱት ሰማዕታት ሁሉ በላይ ስም ይጠራል። አይዞ እኔ ካንተ ጋር ነኝ አለው። ቅዱስ ጊዮርጊስ ተነስቶ መንገድ ላይ ሲሄድ እሱን በትነው በመንገድ የሚሄዱትን ሰዎች አገኛቸው። እንዴት ዋላችሁ አላቸው። ሲያዩት ደነገጡ። በመንኮራኩር በወፍጮ ፈጭተን ይድራስ ተራራ ላይ በትነን ገለን አልነበረ፣ እንዴት ተነሳ? ጌታ ኢየሱስ ክርስቶስ ከሞት አስነሳኝ። ሁሉም ደነገጡ። የአንተ አምላክ እውነተኛ አምላክ ነው ብለው ለቅዱስ ጊዮርጊስ ሰገዱ። እነዛ ሁሉ ሄዶ ቤተ መንግስት ለዱዲያኖስ እነሆ አንተ እኮ የገደልከው ሰማዕት ተነስቶ መጣ፣ እስኪ አምጡት።
ሲያየው ዱዲያኖስ ደነገጠ። እነሱም በኢየሱስ ክርስቶስ እናምናለን ለአጵሎን አንሰግድም ሲሉት በጊዮርጊስ አምላክ ያመኑትንም አስገደላቸው። ነገር ግን በቤተ ክርስቲያናችን ዛሬ ይሄ ታላቁ ሰማዕት ተፈጭቶ ተበትኖ ጌታችን መድኃኒታችን ኢየሱስ ክርስቶስ በታምራት ያስነሳበት ቀን ነው። አሁን በእውነት እንደ ቅዱስ ጊዮርጊስ አይነት መከራ ተውትና ዛሬ በበሽታችሁ ታመሰግናላችሁ፣ ታማርራላችሁ? በሃይማኖታችሁ እንደ ቅዱስ ጊዮርጊስ መከራ ተቀብላችሁ እግዚአብሔርን ታመሰግናላችሁ ወይስ ታማርራላችሁ? እናማርራለን አይደል? አዎ። ቅዱስ ዮሐንስ በዚህ በዮሐንስ ወንጌል በምዕራፍ 16 ቁጥር 33 ላይ በዓለም ሳላችሁ መከራ አለባችሁ ብሎ ጌታችን ተናግሯል። በዓለም ያለ ሰው ዓለማዊ ስጋዊ መከራና ፈተና አለበት። እዚህ ምድር ላይ የመጣ ነው በቡራኬ አይደለም፣ በእርግማን ነው። እዚህ በረከት የምናገኝበት ጊዜያዊ እስር ቤታችን እንጂ ዘላለማዊ ቤታችን ገነት መንግሥተ ሰማያት ነው። በዓለም እስካለን ድረስ ፈተናና መከራ አለብን። በክፉ መንፈስ ልትፈተኑ ትችላላችሁ። በክፉ ሰዎች ልትፈተኑ ትችላላችሁ። በራሳችሁ በቤተሰባችሁም ልትፈተኑ ትችላላችሁ። በወዳጃችሁ፣ በስራ ባልደረባችሁ፣ በማታውቁትም ሰው ልትፈተኑ ትችላላችሁ። ያንን ፈተና ታግሶ ማለፍ ክብርና ጸጋ ነው። አይ ደግሞ ካልን ደግሞ ጸጋም ክብርም አናገኝም። አሁን ጌታችን በቅዱስ ጊዮርጊስ ዓይን ካየን በእውነት እንናቃለን። ቢያንስ እንደ ቅዱስ ጊዮርጊስ ባንፈተንም ፈተና እንኳን ሲደርስብን ማመስገንና መታገል አለብን። ዛሬ እንደ ቅዱስ ጊዮርጊስ አላውያን ነገስታት ተነስተው ለጣዖት ስገዱ፣ ክርስቶስን ካዱ የሚል የለም። በዚህ ዘመን እንደ ቅዱስ ጊዮርጊስ ሰማዕት የሚሆን ሰው ማለት ራሱን ከዝሙት የሚጠብቅ፣ ራሱን ከኃጢአት የሚያርቅ ሰው ነው። በዚህ ዘመን ሰማዕት ማለት ስጋውን ለነፍሱ የሚያስገዛ ሰው ማለት ነው። አሁን ቅዱስ ጊዮርጊስ ለጣዖት ስገድ አለው፣ አልሰግድም አለ። አሁን እኮ እናንተ ለጣዖት ስገዱ አትባሉ። ነገር ግን ለእግዚአብሔር እንዳትሰግዱ ክፉ መንፈስ ይታገላችኋል። በዛሬ ዘመን እኮ ዱዲያኖስ የሆነው ክፉ መንፈስና ክፉ ሰዎች ናቸው። መስገድ የማትችሉ፣ መጸለይ የማትችሉ ሰዎች ካላችሁ በክፉኛ እየተፈተናችሁ ነው። ስለዚህ ዛሬ ቅዱስ ጊዮርጊስ መከራ የተቀበለበት ቀን ስለሆነ እግዚአብሔር አምላካችን እንደ ቅዱስ ጊዮርጊስ ጽናቱን ለሁላችንም ይስጠን። በዚህ በመጽሐፈ ምሳሌ በምዕራፍ 17 ቁጥር 3 ላይ እግዚአብሔር በሉ እስኪ፣ እግዚአብሔር ግን ልብን ይፈትናል። ማን ነው የሚፈትነው? እግዚአብሔር። ልብን የተባለው እምነትን ነው። ልብን የተባለው ሃይማኖትን ነው። እግዚአብሔር የሚወደውን ሰው እንደ ሰማዕቱ እንደ ቅዱስ ጊዮርጊስ ይፈትናል። ተፈትነን ነው ክብር የምናገኘው። ተፈትነን ነው ጸጋ የምናገኘው። የትኛውንም ገድለ ቅዱሳን ተመልከቱ። ብዙ ቅዱሳን፣ ብዙ ሰማዕታት ብዙ መከራ ፈተና ተቀብለው በብዙ መከራ ፈተና አልፈው ነው ክብርና ጸጋ ያገኙት። ስለዚህ ዛሬ ከቅዱስ ጊዮርጊስ ልንማር የሚገባው አንደኛ በወጣትነት ዕድሜው ራሱን ለክርስቶስ አስገዝቷል። ሁለተኛ በወጣትነት ዕድሜው እውነተኛ ሰው ሆኖ ተገኝቷል። ሶስተኛ ደግሞ ለጣዖት ስገድ ሲባል አልሰግድም ብሏል። መከራው ጸንቶ እስከ ሞት የታገሰ ታላቅ ሰማዕት ነውና የቅዱስ ጊዮርጊስ በረከት ከሁላችን ጋር ይሁን። አምላከ ቅዱስ ጊዮርጊስ ሀገራችን ኢትዮጵያን ይጠብቅልን። ጦርነቱን፣ ዘረኝነቱን፣ መከፋፈሉን፣ ክፉ መንፈሱን ያርቅልን። ስለ ቅዱስ ጊዮርጊስ ብሎ ይቅር ይበለን። ወስብሐት ለእግዚአብሔር።